መንግስተ ሰማያት በሰው ፊት ስለምትዘጉ ወየውላችሁ ይላቸዋል። አያችሁ፣ መንግስተ ሰማያት በሰው ፊት ስለምትዘጉ እንግዲህ ምንድን ነው ይሄ መንግስተ ሰማይ በምንድን እናንተ አትገቡ፣ የሚገቡትን እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። የመንግስተ ሰማይ ቁልፍ ያላቸው ናቸው እነዚህ ጻፍትና ፈሪሳውያን። ምንድን ነው የመንግስተ ሰማይ ቁልፍ? አብን ያምናሉ ብያችኋለሁ። መሲሁን ያምናሉ ይመጣል ብለው፣ ከዛ መንፈስ ቅዱስ እንዳለ አስተማሪው መንፈስ ቅዱስ ሕዝቡን እንደመራ እንዳስተማረ ያምናሉ። ትንሣኤ ሙታንን ያምናሉ ጻፍትና ፈሪሳውያን። ስለዚህ የመንግስተ ሰማይ ቁልፍ አላቸው ማለት ነው። እነሱ እስራኤላውያን በዚህ እምነት ውስጥ ደግሞ ተስፋው ክርስቶስ አላቸው። ያለ ተስፋ አልነበሩ። እኛ አሕዛቦች ከእስራኤል መንግስት የራቀን ያለ ክርስቶስም የነበርን ተስፋን ያጣን ነበር በዚህ ዓለም ላይ ሰው። እነሱ ግን አላቸው። ስለዚህ መንግስተ ሰማያትን ግን ይዘጋሉ፣ ያጣምሙታል። ይህን የእግዚአብሔርን ቃል ይህን የሚያውቁትን እውነት የሸፈኑ ናቸው። ደብቀው ደብቀው ልክ አሁን እንዳለ ለምሳሌ በክርስትና ከተበላሽ በኋላ በካቶሊክ ኦርቶዶክስ ምናምን ውስጥ ቁልፉ አለ፣ ትምህርቱ አለ አይደል? የ Trinity ትምህርት አለ፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። የመዳኛው በክርስቶስ ብቻ መዳን እንደሆነ ያለ በጸጋ ብቻ አለ። እሱን ጠቅላላ ደፍነው ሌላ tradition ትምህርት አላቸው። ልክ አይሁዳውያን እንዲህ ነው ያደረጉት። ፈሪሳውያን እውነተኛውን የእግዚአብሔርን ቃል ደብቀው የራሳቸው ትምህርት ነበራቸው፣ የራሳቸው ወጎች ነበራቸው። ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ አላቸው። ወጋቸው ምንድን ነው? ለምሳሌ ሰው እናትና አባቱን ያክብር ይላል፣ ይርዳቸው ማለት ነው። ሰውና እናትና አባቱን ያክብር፣ ያላከበረስ ይገደል ይላል መጽሐፉ። በቃ መገደል ነው። ይርዳ ማለት ካልረዳ already ይገደላል። ፈሪሳውያን ደግሞ ምን አሉ? መባ አድርጋችሁ ከሰጣችሁ እናትና አባት እንዳከበራችሁ ቆጠረላችኋል። የራሳቸው ወግ አላቸው። እንዲህ ካደረጋችሁ ይሄ በዚህ ተተክቷል፣ በዚህ እንደሚባለው ለምሳሌ ጥምቀት ብሎ ጥምቀት መዳኛ ነው ይልህና ከዛ ቀጥሎ አሁን ጥምቀት ጋር ሳትደርስ እየተማርክ እያለ አንድ ሰው መጥቶ ስለ ክርስቶስ ቢገልህ ከአንተ የወጣው ደም ፈሳሽ እንደ ጥምቀት ይቆጠርልሃል ተብሎ እንደተቀየረው እንዲህ ወጎች አለ። በቃ የሚቀይሩት ትምህርት አላቸው። እንዲህ ስለሆነ እንደዚህ እንደዚህ የሚሉ እና ትምህርቱ አላቸው፣ ቁልፉ አለ፣ ግን በሰው ፊት ይዘጉታል። ደብቀውት የራሳቸውን ወጎች ከገበያ ገብቶ መታጠብ፣ አልጋ ማጠብ፣ እንዲህ እንዲህ አይነት ወጎች የወግ ራባዮች የሚያስተምሯቸው ትምህርቶች በጣም ነው የሚገርመው። መጽሐፉን ለይስሙላ ብቻ ነው አንዳንድ ጥቅስ የሚጠቅሱት። ለምሳሌ ኢሳያስ 53 የእነሱን የፈሪሳውያን ግን አይናገሩት። አሁን እንዳይነበብ ሁሉ ተከልክሏል። አሁን ባሉት ነው ገባችሁ? መሲሁ እንዳይቀበሉ በሰው ፊት ሁሉ የሚዘጉ ናቸው። እንዲህ አላል፣ እናንተም አትገቡ ማለት መንግሥተ ሰማይ በሰው ፊት ስለምትዘጉ ወየውላችሁ። እናንተ አትገቡ። አንድ የሚገቡትን እንዳይገቡ ትከለክላላችሁ። መዳን በክርስቶስ ኢየሱስ ብቻ ነው፣ በጸጋ ነው ብቻ ነው ሲባል ይከለክላሉ። ኧረ በክርስቶስ ብቻ አይደለም፣ ብቻ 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 አይደለም። ታዲያ ሌላ ይሞታል እንዴ? የለም ይልና እናምን ስትለው ደግሞ ሌላ ያመጣላል። ከየት አመጣ ይህን ትምህርት? አይ እንዲህ ስለሆነ አብርሃም ለሆኑ ቄጥሮስ ሰዎች ሰግዶ ነበረ። ስለዚህ ከዚህ ተነስተን ስግደት ይገባል ለመላእክት ለምናምን ይላል። ትምህርቱ ሐዋርያት አስተምሮታል አላስተማሩት? ከየት አመጣው ታዲያ? መንግሥተ ሰማያትን ጠርቅም እነሱም አይገቡም ሌሎችም እንዳይገቡ በራሳቸው ወጎች ትምህርቶች ብቻ ማለት የሚዘጉ ናቸው። ግን አለ የለም አለ። ያንም ብድግ አድርጎ አንድ ሰው ያለውን ትምህርት ብድግ አድርጎ ተቀብሎ ብቻውን መዳን ይችልበታል። ግን ያስወጡታል ከዛ ከምኩራባቸው ማለት ነው። ወየውላቸው አላቸው። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶች ቤት ስለምትበሉ ወየውላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። ምንድን ነው ከኃጢአት የምንፈታችሁ እኛ ነን፣ እንትን የምናደርግ እኛ ነን ምናምን ተብሎ የሚገርመው ነገር ሀብታም ቤት ነው የሚጠሩት። ሀብታም ቤት ሄደው ይጸልያሉ። የመበለቶች በተለይ መበለቶች ቤት ባል የሞተባቸው ተቆጣጣሪም ስለሌላቸው ባል የሞተባቸው መበለቶች፣ የባለጠጋ ሚስቶች ባሎቻቸው የሞተ ሀብት ንብረት አለ፣ ገንዘቡ አለ በደንብ አድርጎ። እህቶች ደግሞ በጣም የዋና ደግ ናቸው። እግዚአብሔር ይባርካቸውና ደግ ናቸው፣ የዋ ናቸው።
ክርስቶስንም ያገለግሉት የነበረ በገንዘባቸው እነሱ ናቸው። እና ደግ ናቸው። ለገንዘብ ምናምን ወንድ ነው ለገንዘብ ካንጋሮ ነው ወንድ። እናቶች ግን ሴት ልጅ ግን እናት ናት አይደል? ሩሩ አንጀት አላት በዚህ አቅጣጫ። እና አዳም ሴት ባትፈጠርለት ምን ይሆን ነበረ? አዳሜ ማለት ነው ትላል። ለወንድ ነው የተፈጠረችው ሴት። አይገርም? ለወንድ ነው የተፈጠረችው ሴት ብቻ ሳይሆን ወንድም ጎዶሎ ነው ያለ ሴት። እና እነዚህ መበለቶች ቤት ይገቡና የጸሎት ርዝማኔ በቃ እያመካኙ የመበለቶችን ቤት ስለምትበሉ ወይም ስለምትበዘብዟት ወየውላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። ዛሬም በዓለም ላይ እንዲህ ነው አይደል? ሃይማኖተኞች እንዲህ ናቸው። አይታችሁ የመበለት ቤት ሀብታም መበለቶች ምናምን ደዎች ጋር ቢሄዱ እኮ ጥሩ ነው። መበለቶችን ሄደው ቢያግዙ በጸሎትም በምን ጥሩ ነው። ግን እዛ ግን መሄዳቸው ኃጢአት አይደለም። በጸሎት እያመካኙ መበዝበዝ እንጂ እውነትን አይገልጡላቸውም። ስለዚህ ግብዝ ናቸው። እውነትን ደብቀው የራሳቸው ወግ ነው የሚጭኑባቸው። የራሳቸውን ነገር ትምህርት ነው የሚያደርጉባቸው። እውነቱ ግን አላቸው። ያው በእግዚአብሔር ያምናሉ፣ በመሲሁ ያምናሉ እንደሚመጣ፣ በመንፈስ ቅዱስ ያምናሉ፣ በሙታን ትንሣኤ ያምናሉ። ይህንን በደንብ አድርገው ቢያስተምሩ፣ ከዛ መጽሐፉን በትክክል ቢተረጉሙት መሲሁን ሰው ሁሉ ይቀበላል፣ እነሱም ይቀበላሉ፣ ይድኑ ነበር። እነሱ ይድኑ ነበር። አረ ሰዶቅያን ግን የሚድኑበት ትምህርት የላቸው። እነዚህ ግን አላቸው። የእነዚህ መጽሐፍ ፈሪሳውያንና ጸሐፍት መጽሐፋቸው ስንት መጽሐፍ ነው? ስንት መጽሐፍ ነው? ኢየሱስ እያለ 39 ወይም 24ቱ ኢየሱስ ክርስቶስ እየጠቀሰ አላነበባችሁም ወይ ይላቸው የነበረው ከ39 ወይም ከ24ቱ መጽሐፍት ነበር። ወይም በሶስት ከሚመደበው የነቢያት፣ የሙሴ ሕግ እና መዝሙራት ተብሎ በቃ ይሄ ነው ያላቸው መጽሐፍ። ለዚህ ጌታ እውቅና የሰጠው መጽሐፍ ነው። እዚህ ላይ ያለውን ትምህርት ሙሉ የሚቀበሉት እነሱ ናቸው። ሰዶቅያን ግን ይህን ሁሉ አይቀበሉ። ጸሐፍትና ፈሪሳውያን ግን ይቀበላል። ግን እነዚህን ሸፍነው እነዚህን ትመረምራላችሁ አላቸው። ግን ሕይወት እንዲሆንላችሁ ወደ እኔ አትመጡ። እነዚህ መጽሐፍት ሁሉ ስለ እኔ ነው የሚናገሩት፣ ስለ እኔ ነው። መጽሐፍትን ካላመናችሁ በእኔ እንዴት ታምናላችሁ አላቸው። ኦ በእኔ ለማመን አለ ኢየሱስ መጽሐፍቱን እመኑት አለ። እነሱ መጽሐፍቱን ቢያምኑትም ግን አያዋህዱትም በእምነት ከራሳቸው ጋር ምን ያደርጉታል? ቀይረው ነው የሚያስተምሩት፣ ደብቀው ሸሽገው ማለት ነው። እና እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ ስንት ሰው ስንት ሰው? አንድ ሰው አንድ ሰው ለማሳመን አይታችኋል። ርብርብ ርብርብ እኮ አሁን እኔ ወንጌል በወጣን ቁጥር በትንሹ 10 ሰው በትንሹ 10 ሰው እናሳምናለን። ያ ብዙ ሰው ተናግረን 10 ሰው ግን በቀን እናሳምናለን። ቢያንስ ሁለት ሶስት ሆነን በእኛ church ማለት ነው። ያውም በጣም ብዙ ህዝብ ያለበት አይደለም። ሱሉልታ ጫካ ለጫካ እየሄድን እናገኛለን። ግን አንድ ሰው ለማሳመን ፈሪሳውያን ግን በባህር ይዞራሉ። በባህር በደረቅ ስለምትዞሩ በምድር በየብስ በባህር ላይ ይሄዳሉ። በመርከብ ተጭነው ሁሉ ይሄዳሉ። እንደገና ደግሞ በመሬትም ይሄዳሉ። በሁሉም ብቻ አንድ ሰው ለማሳመን። ዛሬም የሃይማኖት ቤት አይታችኋል። ርብርብ ስንት ሰው የሚጎበኝ እያለ ለምን አሳመን ነው ብሎ የሆነን ሰው ፖለቲካ ለመስራትና ለእነሱ የሚመቻቸውን ነገር ለማድረግ ግን ሲያሳምኑት ለምን ያሳምኑታል? ውጤቱን ላሳያችሁ። በሆነም ጊዜ አለ ባመነም ጊዜ ያ ሰው ከእናንተ ይልቅ 2 እጥፍ የባሰ ገሃነም ልጅ ስለምታደርጉት ወየውላችኋል። ከክርስትና ወደ ኋላ ሐዋርያት ከሰበኩለት አንድ ሰው ገና ቃሉን የተቀበለውን ሰው ዞረው አሳምነው ይመልሱ ነበር። ታውቃላችኋ? ይመልሱ ነበር። ከእናንተ ይልቅ ምን ታደርጉታላችሁ? 2 እጥፍ የገሃነም ልጅ ስለምታደርጉት ወየውላችሁ። ያሳምኑ ነበር። ገና የማይጸኑ ነፍሳት አሉ። ገና ጭንጫ ይሆናል። ገና በደስታ ላይ ያለ አለ። በኋላ ላይ ምን ያደርጉታል? ደግሞ እኮ የሚገርማችሁ ክርስትና ውስጥም ገብተው ክርስትናን በጥብጠዋል። እነዚህ ፈሪሳውያን አይሁዳውያን በጥብጠዋል እኮ ክርስትናን በዓለም ዙሪያ። ጳውሎስ የሚታገለው ከነሱ ጋር ነበር፣ ከነሱ ጋር ነበር። ክርስቶስን በእርሱ ላይ መከራ ለማምጣት እየሰበኩ ምናምን፣ ግን ምን ያደርጉት ነበር? ውሻ ወደ ትፋቱ እንዲመለስ ሰው እንዲመለስ ያደርጉ ነበር። አሳምነው ይመልሳሉ። ወደ ራሳቸው ትምህርት ይመልሳሉ። ወደ የትኛው? ወደ ወጋቸው። እግዚአብሔር እንኳን ያወጣውን ትእዛዝ፣ የብሉይ ኪዳንን ትእዛዝ እግዚአብሔር በአካል ተክቶት በክርስቶስ ኢየሱስ ፍጹሙን አካል የሆነውን ክርስቶስን ሰዎች እንዲቀበሉ አድርጎ ያን ሁሉ ትብታብ፣ መገረዝ ምናምን ምናምን የሚባል፣ ሰንበት ቀን ማክበር የሚባል already ሽሮታል። እግዚአብሔር ሽሮታል እና ሰንበቱም ክርስቶስ ሆኗል። አሁን መገረዝም በመንፈስ ሆኗል። የልብ ነው። ሰንበትም ክርስቶስ ነው የረፍቱ። ባህላችንም ራሱ ክርስቶስ ነው። ሁሉ ነገራችን ክርስቶስ ነው። አካሉ በቃ ተገለጠ። እነዛ ሁሉ ምሳሌና ጥላ ነበር። እነዚህን ሁሉ ሰው ላይ እየጨመሩ ይመልሱ ነበር። የሁለት እጥፍ የገሃነም ልጅ ታደርጉታላችሁ። ግን ምን አላችሁ? የመንግስተ ሰማይ ቁልፍ ግን እጃችሁ ላይ አለ እኮ። እውነቱ እኮ አለ። ግን ለምንድን ነው አለ ጳውሎስ እንዲህ የሚያደርጉት? እንዳይሰደዱ ፈልገው። እስካሁን መገረዝን ብሰብክ ማን ያሳደኝ ነበር አለ። እስካሁን ወጋቸውን ብሰብክላቸው ኖሮ ማን ያሳድደኝ ነበር? እኔ ግን የሁሉ መከራ የምቀበለው አለ። የጳውሎስ መከራ በጣም ከባድ ነው። እንዳታፍሩበት ይላል። ከነዚህ ዘንድ መከራ ይቀበል ነበር። ከአይሁድ እስከ ውጭ ሀገር ድረስ ሮሜ ላይ ይበጠብጣሉ፣ ሁሉ ቦታ ላይ። ያ ቀጥሎ ነው የመጣው። እስከ ዛሬ ድረስ አለ ያ spirit። አታውቁም? ኢትዮጵያ ውስጥም አለ፣ ሃይማኖቶች ውስጥ አለ። መዳን በክርስቶስ ብቻ የሆነውን አረ የመዳን መንገድ ብዙ ሰርተው እንደውም ጨምሮ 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 ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉ ወየውላችኋል። ሁለት እጥፍ ታደርጉታላችሁ። እግዚአብሔር ከግብዝ ሃይማኖተኝነትና ከውሸታም ከክርስቶስ ትምህርት ዞር ከሚያደርጋችሁ ቃሉን ጠቅሶ እግዚአብሔር ያድናችሁ። አሜን ነው የሚባለው። እግዚአብሔር ያድናችሁ። እግዚአብሔር ያድናችሁ ከሚያታልል፣ ስደት አልባ ክርስትናን ከሚሰብካችሁ፣ መከራ አልባ ክርስትናን እንዳይሰደዱ ነው ሐሰታቸውን የሚደረድሩት። እግዚአብሔር ከዚህ ያድናችሁ። ለክርስቶስ ኢየሱስ ተለይታችሁ እየተሰደዳችሁ እስከ መጨረሻው እንደሚታረዱ በጎች ተቆጥራችሁ እየተናቃችሁ ከቤተሰብ ከሁሉ ዘንድ እናንተ ግን እያፈቀራችሁ መኖር ይሁንላችሁ። ጸጋና ሞገስ ይብዛላችሁ በጌታ በኢየሱስ ስም። እግዚአብሔር ልባችሁን ስር ሰዳችሁ በሃይማኖቱ በዚህ እውነት በክርስቶስ ሃይማኖት ጸንታችሁ እንድትኖሩ እግዚአብሔር አምላክ ይርዳችሁ። በክርስቶስ ኢየሱስ በሃይማኖት ጸንታችሁ ብትኖሩ ያደርገዋል ስለሚል ክርስቶስ እንደዚህ አልተማራችሁትም። ከማን እንደተማራችሁ ታውቃላችሁ። እሱን ላምጣላችሁ። ቆይ ቁጥር 16 ላይ ነን። ቆላስያስ 2 ላይ ምን እንደሚል ጳውሎስ እነዚህ ሰዎች እንዴት እንደሚታገላቸው 2 እንዲህ ይላል። ቁጥር 6 ላይ ሁለተኛ ቆላስያስ ምዕራፍ 2 ላይ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ። ማንን እንደተቀበላችሁ? ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። በሃይማኖት ማለት በእምነት ነው የሚለው። በእምነት ጽኑ። በጴንጤ ጽኑ፣ በኦርቶዶክስ ጽኑ የሚል የለው። Okay፣ እንዲህ ነው የሚለው፣ root and built up him and established in the faith ነው የሚለው። Established in the faith፣ በእምነት establish ሁኑ፣ ተመስርታችሁ ተደላድላችሁ ጸንታችሁ በእምነት ነው። Okay፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ፣ በእምነት ጽኑ፣ በእምነት establish ሁኑ። Establish ማለት በቃ ምንም መጥቶ ማይነቀንቀው ታውቃላችሁ፣ ጎርፍ ንፋስ ማይነቀንቀው። ይሄ ደግሞ በተማራችሁት ነው። እምነት ከመስማት መስማት በእግዚአብሔር ቃል ክርስቶስ ባስተማረ ይልና ምስጋና ይብዛላችሁና እንደ ክርስቶስ ትምህርት ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና ማንም እንዳይማርካችሁ ተጠንቀቁ። ደስ አይልም? ቁጥር 8 ላይ ቆላስይስ ምዕራፍ 2 ቁጥር 8 እዩ። እንደ ክርስቶስ ትምህርት ሳይሆን ይላል፣ እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። አሁን ይሄ እኮ ነው እያታለሉ የሚማርኩ፣ ብዙዎችን የሚማርኩ ከዚህ ከአይሁዳውያን ከሐሰተኞች ዘንድ አሉ። አሁን ዛሬም በክርስትና ውስጥ የሚማርኩ አሉ፣ የሚያታሉ። እንደ ክርስቶስ ትምህርት አይደለም የሚያስተምሩ። Okay፣ የሆኑ የሆኑ ጥቅሶችን እያጋጩ ብቻ በዛ ይሄ ከዚህ አንጻር ነው እኛ የምናደርገው ከዚህ አንጻር ነው፣ 2 እጥፍ የገሃነመ እሳት ነው የሚያደርጉ። እናንተ ግን እንደተማራችሁት ጸንታችሁ በሱ established ሆናችሁ ኑሩ። ምስጋና ምን ይበላል ይብዛላችሁ። በእምነታችሁ ጽኑ፣ በተማራችሁት ቃል እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት። የመጀመሪያ ትምህርት ይለዋል፣ ዓለማዊ ትምህርት ይለዋል። ይሄ ምንድን ነው? የዓለማዊ መጀመሪያ ትምህርት የተባለ ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ምን ተጠበቁ፣ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና። እንዴ ሌላ አስተማሪ የለም፣ ሌላ revelation የለም፣ ሌላ ምናምን የለም። እርሱ እኮ በሰውነት የተገለጠው እሱ እኮ ሙሉ መለኮት ነው። ከእርሱ የተረፈ በእርሱ ከእርሱ ተርፎ ከእርሱ በላይ የሆነ ሊያስተምራችሁ የሚችል ምንም ነገር የለም። በእርሱ የተማራችሁት ከሁሉ ይበልጣል። በእርሱ የተማራችሁት ከሙሴም ይበልጣል፣ ከኢያሱም ትምህርት ይበልጣል። በእርሱ የተማራችሁት እሱ ላይ ነው በእምነት ጸንታችሁ መኖር ያለባችሁ በክርስቶስ ከተማራችሁ። ለምን በሰውነት ተገልጦ የመለኮት ሙላት ይኖራል። እንዴ ከሰንበዴዎች አንዱ አይደለም እሱ። በሰውነት ተገልጦ የሚኖር መለኮት ነው። የመለኮት ሙላት ነው። ከአምላክነት የጎደለው ነገር የለም። ይሄ በሰውነት የተገለጠ ሙሉ መለኮት ነው። እሱ የጎደለው ነገር ያን ምናምን የለም። ስለዚህ የሚጎድል ሌላ ሊጨምርበት የሚችል ትምህርትም እምነትም አይኖርም። በክርስቶስ ትምህርት ሳይሆን እንደ ዓለማዊ እንደ መጀመሪያው ትምህርት ማንም እንዳይማርካችሁ በከንቱ መታለል ፍልስፍና አታላዮች ብዙ ናቸው ነው። ከዛስ ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። በክርስቶስ ሆናችሁ እናንተ ደግሞ ለአለቅነት ለስልጣናት ለሁሉ ከእናንተ በላይ ማንም የለም። ከእናንተ በላይ የእናንተ መምህር ሊቅ የበላይ ታላቅ በሰውነት የተገለጠ ሙሉ መለኮት የሆነው የእግዚአብሔር ልጅ ነው። ስለዚህ እናንተ በእሱ ስለተሞላችሁ በእናንተ ላይ ስልጣን ያለ የለም። መልአክ ቢመጣ ስልጣኑ የእናንተ ነው። አሜን። መልአክ ቢመጣ ከክርስቶስ ትምህርት ውጭ ቢያወራ የተረገመ ይሁን። አሜን። የተረገመ ይሁን። እንኳን የሆነ አባቶች ናቸው እንትን ናቸው ሊቃውንት ናቸው ምናምን no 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 no። ቤተ ክርስቲያን የክርስቶስ ናት። እያንዳንዱ ነፍስ የክርስቶስ ነው። ለእያንዳንዱ ነፍስ የሞተው ክርስቶስ ነው። በእያንዳንዱ ነፍስ ላይ ስልጣን ሊኖረው የሚገባው ክርስቶስ ነው። ክርስቲያኖች ደግሞ በእናንተ ላይ ባለስልጣኑ በዋጋ የገዛችሁ ክርስቶስ ኢየሱስ ነው። አለቃችሁ ጌታችሁ ኢየሱስ ክርስቶስ ነው። እሱ ደግሞ ከሰንበዴዎች አንዱ አይደለም፣ ከሐዋርያትም አንዱ አይደለም። Okay፣ ከሐዋርያትም አንዱ አይደለም፣ ከሊቃውንትም አንዱ አይደለም። እሱ የመለኮት ሙላት በሰውነት ተገልጦ የሚኖር አምላክ ነው። ስለዚህ በእሱ ሆናችሁ እናንተ ደግሞ ለአለቅነት ለስልጣናት ሁሉ ተሞልታችኋል። ክብር ለጌታ ይሁን። ተሞልታችኋል። ስልጣን ሁሉ የእሱ ነው የሆነ ጌታ ስልጣንን ሰጥቷችኋል። የልጅነት ስልጣን ሰጥቷችኋል። በእርሱ ከኃጢአት በላይ ናችሁ። ኃጢአት አይገዛችሁም። ሰይጣን አይገዛችሁም። መልአክ አይገዛችሁም። ማንም ገዢ የለንም። ገዢያችን አንድ ነው። ኢየሱስ ጌታ ነው ብለን ነው የምንሰከር ነው። ሃሌሉያ። የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእሱ ሆናችሁ ደግሞ ተገርዛችኋል። አለቀ። ተገረዙ የሚላችሁ የለም። በክርስቶስ ተገርዛችኋል። በቃ ጽድቅ ነው፣ ተፈጽሟል። በቃ በእርሱ ተሞልታችኋል። ጽድቅን ጸድቃችኋል። በእርሱ ተሞልታችኋል ቅድስናን። ይህን ቅድስና ሊያመጣላችሁ የሚችል ምንም ስርዓት የለም፣ ምንም ትምህርት የለም። ይህን ብታረግ ትቀደሳለህ፣ ይህን ድንጋይ ብታሻሽ፣ ይህን ድንጋይ ብትሸከም ምናምን እያሉ በከንቱ ፍልስፍና እንዳያታልላችሁ። የዓለማዊ ትምህርት በሂስጶ ተረጭ ደሙን የሚል የለም። በመንፈስ ደሙን ተረጭተናል። Okay። ለአለቅነት ለስልጣናት ሁሉ በእርሱ ራስ በሆነ በእርሱ ሆናችሁ ተሞልተናል። ራስ ነው እሱ። የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ ተገርዛችኋል። Okay። ከዛስ በጥምቀትም ከእርሱ ጋር ተቀበራችሁ። በቃ ለማንም የላችሁም፣ ለእሱ ብቻ ለመኖር already የሞታችሁ ስለሆናችሁ ተቀብራችኋል። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነስታችኋል። አለቀ በቃ ማንም ጣልቃ አይገባም። ሙሉ በሙሉ እኛም የእርሱ እርሱም የኛ። Okay። አንድ ባል ለሚስቱ ሚስትም ለባል ብቻ እንደሆነ ክርስቶስ ብቻ ነው ስልጣን በእኛ ላይ ያለ። እሱ ደግሞ ከሰንበዴዎች አንዱ አይደለም። ስለዚህ በእሱ ትምህርት እምነት ጸንታችሁ ኑሩ። እናንተ የላችሁም፣ ለሌላው ለመኖር በጥምቀት ተቀብራችኋል፣ የላችሁም። አሜን። እናንተ ደግሞ በእሱን ለብሳችሁ በእሱ ውስጥ ተሰውራችኋል፣ በእግዚአብሔር አሰራር በጥምቀትም ራሱ አለቀ። ስለዚህ ማንም እንዳይማርካችሁ። እነዚህ ፈሪሳውያን ብዙዎችን እያሳመኑ ከክርስቶስ ዛሬም የክርስቶስ ትምህርት እያለ ሌላውን ለመስማት ኦ እንትና ምናምን ሲያደንቅ የሚውል ምናምን መብት ነው፣ ትችላለህ። እኔ ግን በሰውነት የተገለጠው ሙሉ አምላኬን ከእሱ የሚበልጥ አስተማሪም ሊቅም ስለሌለ እሱም ብቻ ነው የምሰማው። እግዚአብሔር አብ ስማው ያለ በእርሱ ሆኜ ተሞልቻለሁ። እኔ ላይ አለቃ የለም። ሃሌሉያ። እናንተ ላይ አለቃ የለም። እነ ጳውሎስ እኛ አለቃችሁ ነን አላሉ። ስለ እሱ ነው የሚያወሩት። ወንጌል ስለ እሱ ነው በሉ እስኪ አሜን። ስለዚህ እነዚህ ፈሪሳውያን ምንድን ናቸው? እናንተ እንደዚህ አላቸው፣ እናንተ ግብዞች ጻፎችና አንድ ሰው ልታሳምኑ በባህር በደረቅ ስለምትዞሩ ከክርስቶስ ትምህርት የሚመልሱ ከዚህ ሁሉ አረ እንጂ እነሱ እኮ አንዳንዱ አሁን እንዲህ እየማለለ ነው። አይገርምም? ይማለለ አረ ነው እንዴ ነው እንዴ ነው እንዴ ነው እንዴ ነው እንዴ what ፈሪሳውያንም እኛ ነን ቁልፉ አለን what ከዛ ወጋቸውን ነው የሚጭኑብህ፣ ወጋቸውን፣ ትምህርታቸውን። ከዛስ ማታለያ ደግሞ ምን አላቸው? ጥቅሶች አላቸው። አሃይ አዲስ ኪዳን እኮ ነው ያለው። ክርስቶስ ብቻ ነው ሊሰማ የሚገባው። በእርሱ ትምህርት ነው ጸንታችሁ ኑሩ የተባለው። ስለዚህ ልታሳምኑ ሁለት እጥፍ የገሃነመ እሳት ነው የሚያደርጓቸው። ስለዚህ ተጠንቀቁ እንዳይማርኳችሁ። ኢየሱስ ክርስቶስ ብቻ ብላችሁ መከተላችሁ እንዴት መታደል እንደሆነ ልነግራችሁ አልችልም። የምማረው ከእሱ ነው። የምቀበለው የእሱን ትምህርት ብቻ ነው። የምቀበለው የእሱን ትርጉም ብቻ ነው። ስለ ጌታ እራት ብትመጣ እኔ የምቀበለው የጌታን ትርጉም ነው። ስለ ጥምቀት ብትመጣ የጌታንና የሐዋርያቱን ትርጉም ነው። አለቀ በቃ። ክብር ለስሙ። ቁልፉን ይዘህ አንተ ቁልፉን ደብቀህ የራስን ወግ ልታስተምር እንደምትችል ይኸው ፈሪሳውያን ምስክር ናቸው። አየህ፣ እውነቱ መኖሩ አይደለም፣ ትምህርቱ መኖሩ አይደለም፣ ገልጠህ እሱን አይደለም የምታስተምረው ነው፣ ወግህን ነው። አየህ፣ ፈሪሳውያን ትምህርቱ አላቸው፣ ወጋቸው ነው የሚያስተምሩት። ክብር ለኢየሱስ። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወየውላችሁ። እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ? በቃ ቃሉን ራሱ በራሳቸው እየፈቱ እያጣመሙ ነው እንትን የሚሉት። ደግማችሁ ማንም በመሰዊያ የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እንዴ እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሰዊያ ላይ? እንግዲህ በመሰዊያ የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። ስለዚህ መሐላ ለምሳሌ ጌታ ኢየሱስ እንዲህ አለ፣ በኢየሩሳሌም መማል አይቻልም። ምክንያቱም ኢየሩሳሌም የታላቁ ንጉሥ የክርስቶስ ከተማ ናትና። በሰማይ መማል አይቻልም። በሰማይ መማል ችግር የለውም፣ በእግዚአብሔር አልማል እንጂ ማለት አትችልም። ሰማይ ዙፋኑ ናትና። በምድር መማል አትችልም፣ ምድር መረገጫው ናትና። ስለዚህ በመሰዊያው መማል ችግር የለውም አትበል። በመሰዊያው ማልክ ማለት በመሰዊያውና መሰዊያው ላይ ባለው ነው የምትምለው ይህ አላቸው ነው። እኛ በክርስትና ውስጥ አሁን መሐላ የተፈቀደ አይደለም። ሰምታችኛል። ከዚህ በፊትም ነግሬያችሁ ጌታ ምስክሬ እያለንም ስንምል የምንውለው የከተቡን ሰዎች ናቸው ያሉት እና avoid ማድረግ አለብን። ይህን ማለት አሁን ከሆነ አሁን፣ አይደለም ከሆነ አይደለም። የክርስቶስን ትምህርት ነው የምነግራችሁ።
በኢየሩሳሌምም አይቻልም፣ በሰማይም አይቻልም፣ በምድርም አይቻልም፣ በራስም አትቻልም። አንዲቱ ፀጉር ነጭ አታደርግም፣ አትችልም። ስለዚህ ነገር አዎ ከሆነ አዎ በል። የክርስቶስ ትምህርት ይሄ ነው። በዚህ ነው ጸንቶ መኖር። አየህ፣ establish ሆናችሁ ኑሩ የሚለን በዚህ እምነት ነው። እምነታችን የማን ትምህርት ነው? የክርስቶስ ትምህርት። እሱ ደግሞ ምንድን ነው? በስጋ የተገለጠ በሰውነት ተገልጦ የሚኖር አምላክ ነው። ፍጹም ሰው ፍጹም አምላክ። ከሰንበዴዎች ከፈሪሳውያንም ከሃይማኖት አባቶችም ከሊቃውንትም እንዳንዱ አይደለም። ከመላእክትም እንዳንዱ አይደለም። ከሐዋርያትም እንዳንዱ አይደለም። እሱ ምናችን ነው? ራስ ነው ለኛ። በእርሱ ሆነን ተሞልተናል። እኛ ለእሱ ሆነናል። በጥምቀት ከእርሱ ጋር ተቀብረን ከእርሱ ጋር ለመኖር ተባብረናል። እሱን ለብሰነዋል። ለማንም አይደለም። ስለዚህ ብሞት ለማ ለክርስቶስ፣ ብኖር ጆሮዬን ለማ ለክርስቶስ። ወዳጅ ጆሮዬን አትጠይቀኝ፣ እንዳውስ አትጠይቀኝ። ይሄኛውን እሰጥሃለሁ፣ እሰማሃለሁ። ግን ወዳጅ የውስጥ ጆሮዬ ለክርስቶስ ብቻ ነው የተከፈተው። አሜን። ጆሮዬን ለጌታ ሰጥቻለሁ በሉ እስኪ። ለዓለም ጆሮዬን አልሰጥም፣ ሞቻለሁ። እኔ ለሃይማኖታዊ ምናምን ምናምን no no no። እንግዲህ ከዛስ በነገራችን ላይ እግዚአብሔርን ቃል እንደዚህ እያጠና ስንሄድ ዓለም በሙሉ ማለት ነው ዝም ብሎ በትዕቢት የተነፋ አንዳች የማያውቅ ምርመራም የሚናፍቅ ለአንዱም ቃል የማይገዛ እንደሆነ ታያላችሁ። ጌታን እንደማያውቁት ታያላችሁ። እኛ ግን እያወቅነው እንሄዳለን፣ እያደግን እንሄዳለን፣ እየተለወጥን የእሱን ቃል ብቻ ስለምንሰማ የእሱን ብቻ ስለምንሰማ ወጋቸውን ነው የሚያወሩት። ጴንጤም ወጉን ያወራል፣ ያም ወጉን ያወራል፣ ይህም ወጉን ያወራል። ሁሉም የራሱ ትምህርት ላይ ነው። የጌታ ትምህርት ላይ ትኩረት የሚያደርግ ጥቂት ነው፣ ጥቂት ነው። የራሱን ነገር ነው። በሰማይ የሚምለው በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና እጅን ጨርሳታለን። እሺ እናንተ ግብዞች ጻፎችና ፈሪሳውያን አላቸው። ግብዞች by the way እግዚአብሔር ምን ይጠላል በል። ግብዝ አይወድም። ግብዝነትን አስወግዱ። ያልሆናችሁትን አትሁኑ፣ አታስመስሉ። ጌታን የሆናችሁትን ንገሩት። ግልጽ ሁኑ በእግዚአብሔር ፊት፣ በሰው ፊትም በእግዚአብሔር ፊትም ግልጽ ሁኑ። ግልጽ ምን ያመጣል? ማንም ምንም አያመጣል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል። አንዳንድ ሰዎች መድረክ ላይ ሌላ ጓዳ ሌላ ስለሆኑ ነው የማወራቸው። መድረክ ላይ ሌላ ናቸው፣ በጀርባ ግን ሌላ ናቸው። እንዲህ አይነት ሰው ስታዩ ቶሎ ነው ማምለጥ። By the way ማምለጥ ነው ያለብህ። ምን ችግር የለ እግዚአብሔር ምና አይባልም። ማምለጥ አለብህ። መጥፎ ነው ይገባል። ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትን በሕግ ያለው ዋና ነገር ስለምትተዉ ወየውላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበረ አላቸው። Look፣ አስራት የሚያወጡት ከምንድን ነው? ከአዝሙድና ከእንስላል ከከሙንም አስራት ከጤና አዳም ሳይቀር ማለት ነው። ፈሪሳውያን በዚህ strict ናቸው። በጣም አስራት ላይ እንደው መባ ላይ strict ናቸው። ነገር ግን ዋናውን ትምህርት ደግሞ ትተው ምንን? ፍርድን እና ምሕረትን ትተው። እግዚአብሔር ፍርድና ምሕረት ይወዳል። ፍርድ ማለት ምን ማለት ነው? እውነትን እውነት፣ ውሸትን ውሸት ማለት ነው። ምሕረት ምንድን ነው? ለተደረገው ጥፋት ምሕረት መስጠት ማለት ነው። ሰምታችሁኛል? ጸጋና እውነት ተሞልቶ ነው በእኛ ያደረው አይደል? እነዚህ ፍርድና እውነት ከአንተ አይራቁ ነው የሚለው። ምሕረትና እውነት ከአንተ አይራቁ። ነቅ ትክክል አይደለም። ሌብነት ከሆነ ሌብነት ነው ትላለህ። ግን ለዛ ለሰረቀው ምሕረት ደግሞ አድራጊ መሆን አለብህ ነው እንጂ ሌብነትን አይ ጽድቅ ነው እያልክ የምትኖር ከሆነ ልክ አይደለም። ምሕረትን ብቻ ብትይዝ ልክ አይደለም። ሁለት ነገር ፍርድና ምሕረት በትክክል መፍረድ አለብን። ውሸትን ውሸት ብለን መፍረድ አለብን። ሐሰትን ሐሰት ብለን ግልጽ ነው መፍረድ አለብን። ሐሰት ሐሰት ነው፣ እውነት እውነት ነው። ከዛስ ምሕረትና ፍርድ መያዝ አለብን። አንዳንድ ሰው ምሕረት ብቻ አለው፣ ፍርድ ብቻ አለው። ለአንዳንድ ሰው ምሕረት ብቻ አለው። እያጠፋ ክፉ ነገር ክፉ እያስተማረ እያየው በቃ አይ ምንም ችግር የለም ባላየ አይኑን ይጨፍናል። አይኑን የሚጨፍን ደግሞ የተረገመ ነው። አይኑን ይጨፍናል means የኛውን አይን አይደለም፣ እያየ እንዳላየ ይሄ ነገር ትክክል አይደለም አይልም። ትክክል አይደለም አይልም። አይኑን ይጨፍን ባላይ። ከዛስ ምሕረት ብቻ ይሰጣል ለዛ ሰው በጥቅም የታሳሰረ ስለሆነ፣ በመሞጋገስ የታሳሰረ ስለሆነ። ቀጥሎ ደግሞ ምን ያደርጋል? ለሚደብረው ሰው ለና ደግሞ ፍርድ ብቻ ይሰጣል። ሁሌ ሁሌ ማለት ነው። ምሕረት ደግሞ አያደርግም። ሁለቱን ካልያዝክ ትሾቃለህ። ሁለቱ መያዝ አለብህ። ለራሴም ምሕረትና እውነትን ለጓደኞችም ምሕረትና እውነትን ይዤ መቀጠል አለብኝ የሚል ጽኑ እምነት አለ። ስለዚህ ይሄ ትክክል አይደለም እላለሁ፣ ምሕረት ግን ታደርጋለህ። ስለዚህ ምሕረት ፍርድንና ምሕረትን ታማኝነትንም እንደገና ታማኝነት ለቃሉ ታማኝ መሆን፣ ለተሰጣቸው ለዚህ ቃል ታማኝ አልነበሩም። ምን ጨምረዋል? ወጋቸውን የትምህርቶችን ጨምረዋል። የእግዚአብሔር ቃል አደራ ተሰጥቶኛል የምትል ቤተ ክርስቲያን ለምንድን ነው የራሷ ወግ ትምህርቶች ያበዛችሁ? አደራ ተሰጥቶኛል ካለች ታማኝ አይደለችም ማለት ነው። እቺ ቤተ ክርስቲያን ባቢሎን ናት፣ አመንዝራ ናት፣ ታማኝ አይደለችም። ገብቷችኋል? ቃሉ አላት ልክ እንደ ፈሪሳውያን፣ ግን ታማኝ አይደሉም። ቃሉ አደራ የተሰጣቸው ለነሱ ነው፣ ግን ታማኝ አልነበሩም። ቃሉን ትተው ሌላ ወጋቸው ነው የሚያስተምሩት። ቃሉ የተሰጠን እንድናስተምረው ነው። ሰማችሁኝ? መጽሐፍ ቅዱስ የተሰጠ እንድታስተምረው እንጂ እሱን አስቀምጠ ብዙ መጽሐፍት ጽፈ ሌሎች መጽሐፍ እንድታስተምር አልተሰጠም። እደግመዋለሁ። ቤተ ክርስቲያን መጽሐፍ ቅዱስ ተሰጥቶኛል ካለች፣ ቤተ ክርስቲያንም እንደ ግለሰብም ቃሉ ተሰጥቶኛል ለታመኑ ሰዎች አደራ ስጥ ቃሉን ስለሚል ተሰጥቶኛል ካላችሁ እሱን shelf ላይ ያስቀምጣችሁ ሌላ ትምህርቶች ሌላ የራሳችሁን ትምህርቶች ስታስተምሩላችሁ እንድታድሩ አይደለም። ታማኝ አይደላችሁ። መልእክተኛ የተሰጠውን ብቻ ነው የሚያደርሰው። ከእግዚአብሔር የተሰጠን ምንድን ነው? ይሰማል። የተወደዳችሁ ፍቅሮች ደህና ናችሁ? ሰምታችሁኛል? ምሕረትና ፍርድን መጣል የለብንም። አንድ ሁለተኛ ታማኝነት። ታማኝ አልነበሩም ፈሪሳውያን። ቃሉን ለሕዝቡ አያደርሱም፣ ወጋቸው ነው የሚያስተምሩት። ቃሉን አላቸው፣ ደብቀውታል። አሁንም በዓለም ላይ ያሉ አብያተ ክርስቲያናት ታማኞች አይደሉም። ቃሉ አለ። መጽሐፉን አሽከሽነው አሳምረውት በእንትን አሳምረውት ቆዳውን ልባዱን ምኑን አሳምረውታል፣ ግን አያስተምሩትም። Shelf መደርደሪያ የሞላው የነሱ የወግ መጽሐፍቶች ናቸው፣ በውድ የሚሸጡ የሐሰት ትምህርቶቻቸው፣ ህዝብ የሚኖርባቸው መጽሐፍትን አያውቅም፣ ህዝብ አያውቅም። Take care የወንጌል አማኞች ተጠንቀቁ። አሁን የወንጌል አማኝም እንዲህ ነው። አገልጋይ የሆነ መጽሐፍ ይዞ ነው የሚዞረው። መጽሐፍ ቅዱስን ደግሞ አያስተምርም። ሌላ አንቶ ፈንቶ ሲያወራ ይውላል። መጽሐፉን ለትውልድ አሳልፈን እንድንሰጥ ቃሉን እንድናስተምር ባደራ ተሰጥቶናል። ያንን ታማኝ ሆነን ሁሌ መስጠት መቻል አለብን። ታማኝ ሆነን ቢሰሙም ባይሰሙም ሂድና ነገራቸው ነው ያለው። ቢሰሙም ባይሰሙም በቃ ሌላ የለንም፣ ሌላ የለን። እኔ በታማኝነት ሰጥቼ የሰጠሁትን በእግዚአብሔር ፊት ሕሊናዬ ንጹሕ እንድትሆን በራሴም በእግዚአብሔርም በሰው ፊት እፈልጋለሁ። ለዚህ መትጋት አለብን። ግልጽ ነው። እነዚህ ፈሪሳውያን ታማኝ አይደሉም። ቃሉ አላቸው፣ ቁልፉ አላቸው። የመንግስተ ሰማይ ቁልፍ የእግዚአብሔር ቃል፣ የመንግስተ ሰማይ ቁልፍ የእግዚአብሔር ትምህርት ነው። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ነው። በእርሱ ትምህርት ካልሆነ ማንም ሰው አይድንም። እምነት ከመስማት መስማት በእግዚአብሔር ቃል አለቀ። በእኔ የሚያምን የዘላለም ሕይወት አለው የሚለውን ትተህ ሌላ ነገር አታውራ። በእኔ በቀር ወደ አብ አትመጣም ያለውን ትተህ አይ በሌላም በኩል ትገባለህ የሚል ያንተን የወግ ትምህርት ምናምን ወደዛ አድርግልኝ። አልሰማም፣ አልሰማም። እያንዳንዱ መልስ የሚሰጥባት collapse የሚያደርግበት አፉ ሁሉ የሚዘጋበት ምላሱ በውስጡ የሚበሰብስበት የፍርድ ቀን ትመጣለች። ዛሬ ጀግና ጀግና ቢጫወት፣ ዛሬ ቲፎዞ ቢያበዛ ማትቋቋመው የበጉ ቁጣ ይመጣል፣ ይመጣል፣ ይመጣል።
ይመጣል። የሕዝብ ብዛት የማያስፈራው ጌታ ይመጣል። ቱባ ባህል የማያስፈራው፣ ትርክትና ታሪክ የማያስፈራው ጌታ የሰጠውን አደራ ሊቀበል ይመጣል። ሊቀበል ይመጣል የሰጠውን አደራ። ንጉሱ ለብዙዎች ሰጥቶ ሄደ። በቀደም የተማርነው። ከዛ ከብዙ ጊዜ በኋላ ሊቀበል መጣ። እሱ ግን ቃሉን አዳፍኖ ነበርና አጠፋቸው። እሺ፣ ታማኝነት በሕግ ያለውን ዋና ነገር ስለምትተው ወየውላችሁ፣ ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር ይላል። እሺ፣ አሁን ብዙ መቼም በእኛ በወንጌላውያን አማኞች ዘንድ እንደ ሁላችንም እንደፈለገው መንገድ መሄድ እንችላለን። ይገርመኛል። ጌታ ያለውን እዩ። በአዲስ ኪዳን ላይ ሆኖ ያለውን ሌላውን ሳትተው ይህን ልታደርጉ ይገባችኋል አለ እንጂ በቃ ልክ እኔ ግን እላችኋለሁ ብሎ ሕጎችን እንዳሻሻለ እንደቀየራቸው ያልቀየረው ሕግ ቢኖር አንዱ ይሄ ነው። ምን አስራትን ጌታ ምን አላለም? በቃ መስጠት አቁሙ፣ እኔ ግን እላችኋለሁ አትስጡ ከዚህ በኋላ አለ እንዴ? አላለ። አላለ ብሏል አላለ። ከከሙን ከአስራት ከምናምን ማውጣታቸውን ጌታ ተቃውሟቸዋል? አልተቃወሙም። ዋናውን ታማኝነት ምሕረትን ሳታደርጉ ይህን ሌላው ልታደርጉ ይገባችሁ ነበር። ሌላውን ሳትተው ልታደርጉ ይገባችሁ ነበር። አስራታችሁን መስጠት ሌላውንም ሳትተው ይገባችሁ ነበር። አስራት ብቻ መስጠት አይደለም፣ ሌላውንም ታማኝነትን፣ ምሕረትን፣ ፍርድን ልታደርጉ ይገባችሁ ነበር። ለቃሉ ታማኝ መሆን ነበረባችሁ ይላል። ግልጽ ነው። አንዳንድ ሰው አስራት የለም በአዲስ ኪዳን ይለኛል። Of course ከ10 አንድ አዎ። ግን እግዚአብሔር ከሰጠ ደሞዝና ከሰጠ ነገር ላይ ለእግዚአብሔር ብለህ አምልኮ ስለሆነ ለምን ከፈለግ 3%፣ 4% ማድረግ ግን ግዴታ ነው። ቅርጥፍ አድርጎ ለመብላት ካንጋሮ የሆነ ሁሉ ይህን የሚያደርግ፣ አንዳንዱ ደግሞ ደሞዙን ሁሉ አምጥቶ እንዲሰጠው ሰው ሁሉ ያለውን ገንዘብ እያመጣ እሱ ጋር እንዲሰጥ ለማድረግ ያስተምራል። ሁለቱም ሴራ አለባቸው። የሁሉንም አልልም። አንዳንዱ ከቅንነት ነው የሚያወራው። ሁሉን እየፈረሽኩ አይደለም፣ ግን አለ ሴረኛ አለ ሴረኛ አለ። አባላቱን አስራት የለም ብሏቸው ምንድን ነው ሲባል ተመን የለውም ያለን ሁሉ መስጠት ነው ያለብህ ያል አምጣ አምጡ በየቀኑ። አንድ ጊዜ ምን ሆነ፣ በኪሴ ያለውን ሁሉ እስኪ አምጣ አለው። ሰውየው ገና ልጁ ደሞዝ ተቀብሎ መምጣት ነው። 5,000 ምናምን ሳንቲም ሳይቀር አልተቀበለ። ለምሳሌ ሊያስተምርበት ነው አለ ምን አለ ምን አለና በኋላ ላይ ገቢ ያደረገው ይኸው ገቢ ሆኗል፣ ቻው አለው። ሰውየው የታክሲ እንኳን ሳይተርፍለት። ሞሽላቂዎች፣ ሌቦች፣ የሰው ኪስ የሚገቡ ዘራፊዎች፣ ለሰው የማይራሩ ናቸው። ከዚህ ሁሉ ይልቅ ገብቷል። ሰው ካገኘው ደሞዝም ከሰራው ነገር ላይ በሙሉ ለእግዚአብሔር አምልኮ ቢያቀርብ ምስጋና ቢያቀርብ ጥሩ ነው። ምክንያቱም በእግዚአብሔር ፊት ባዶ እጅን አትታይ ስለሚል መባውንም አስራቱንም ከፈለገ 3%፣ 4%፣ 10% የፈለገውን ከ10% በታች አይሆንም። ሰው መስጠት መቆም እንደሌለበት ግን ይኸው ጌታ ሌላውን ሳትተው ይህን ልታደርጉ ይገባቸዋል። ሰው ከዘራው ዘር ላይ ከሁሉ ላይ by the way ስጦታ አምልኮ ነው። ለድሃም መስጠት አምልኮ ነው። እንኳን አይደለም በእግዚአብሔር ስም በቤተ ክርስቲያን መስጠት አምልኮ ነው። ሰጥተኸኛልና ነው አይደል? ቆይ ለድሃ መስጠትና አስራት መስጠት ምን ያገናኘዋል? በመጽሐፍ ቅዱስ ትምህርት መጽሐፍ ቅዱስ ሳይጻፍ ብሉይ ኪዳንም ኪዳኑ ሳይገባ አብርሃምና ያዕቆብ እነዚህ ሰዎች መባን አስራትን ይሰጡ ነበር። አስራትን ይሰጡ ነበር። አስራትን okay፣ አስራትን ይሰጡ የነበረው ሕግ ኖሯቸው አይደለም። አብርሃም አባታችን ነው። የእሱን ፈለጋ እንድንከተል ነው። አረ ለአዲስ ኪዳን እምነቱንም ሌላውንም እንድንከተል ሊቀ ካህን አለ፣ የቤተ ክርስቲያን ራስ ክርስቶስ ከዘረፈው ሁሉ አስራትን አወጣ ይላል። እዚህ እግዚአብሔር ነው የሰጠው። ድልን የሰጠኸኝ አንተ ነህ ብሎ ምስጋና እኮ ነው። ጤና የሰጣችሁ፣ ስራ የሰጣችሁ፣ ገንዘብ የሰጣችሁ እግዚአብሔር ነው። ከዛ ላይ ግን በስሙ ለሱ በምትገለገሉበት ቤተ ክርስቲያን አስራታችሁን መስጠት ከፈለጋችሁ 100%ም ስትሆን አይመለከተኝም። እሱ ግን እግዚአብሔር ሰጥቶኛል፣ ድል ሰጥቶኛል፣ ጤና ሰጥቶኛል ብላችሁ አምልኮ ማድረግ ገንዘባችሁን መስጠት አለባችሁ። ይኸው ይላል። ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር። የሚገባችሁ ሌላውንም ሳትተው ነው። ዋነኛውን ሳትተው አላችሁ።
ግልጽ ነው። ኢየሱስ ይባረክ። Miracle money የሚባል የለም። በአዲስ ኪዳን miracle money የሚባል የለም። ገብቷችኋል? Principle አለው። ለምሳሌ ኢየሱስ አንድ ሰው ገንዘብ ማግኘት ከፈለገ መስጠት አለበት። የዘላለም ሕይወት አይደለም ገንዘብ መስጠት፣ ከአምልኮ ክፍል አንዱ ነው። ለእግዚአብሔር መስጠት፣ ለድሃ መስጠትም ሁሉ መገዛት ስለሆነ እኔም ማምነው መጽሐፉንም የምረዳው እንደዛ ነው። ግልጽ ነው። የዘላለም ሕይወት የምናገኘው በእምነት ብቻ ነው። ነገር ግን አሁን ስጡ ይሰጣችኋል የተባለው ያልዘራውን እንዴት ታጭዳለህ? መዝራትና ማጨድ አልተቋረጠም። በምድር ነው ያለነው። መብላት መጠጣት አላቆምንም። የምድር መንግስት አልተሻረም። ለመንግስታት መገበር አለብህ። ግብር መቀረጥ መቅረጥ አለብህ። ከቀና ላይ ደግሞ ለድሆችም እያስቀመጥክ ከልብስህም ከምንህም መስጠት ማካፈል አለብህ። ከሁሉ ነገር መከፋፈል አለብን። ከጥልቅ ድህነታችን ሳይቀር ጸጋ ነውና መስጠት። እግዚአብሔር ደግሞ የጽድቃችሁን ፍሬ ያሳድገዋል። አንድ ሁለተኛ የምትዘሩትን ዘር ያበረክትላችኋል ተባለ እና የሰጠ ይባረካል። አዎ አዎ። የዘራ ያጭዳል። አዎ። እግዚአብሔር እጆቹ ስራ ይባርክ። አዎ። ድሃ ነኝ ከጥልቅ ድህነት የሚሰጣል። አዎ። ይሄ አዲስ ኪዳን ትምህርት አይደል ነው? ስጡ ይሰጣችኋል ያለው ማን ነው? ጌታ ኢየሱስ ነው። ስለዚህ miracle money ፍለጋ bank book ይዘህ ከምትሄድ አየህ፣ እግዚአብሔርን አክብር። ማበደር የምችሉ አበድሩ። የሚጨፈለቅ ትምህርት የለም። አንድ ትምህርት ልክ እንደ ሌላ እንደ መናፍቅ ይመስል አንድ ትምህርት ላይ መጮህ የለብንም። የመናፍቅ ምልክቱ አንድ ነገር ላይ ነው ሲጮህ ውሎ የሚያድረው። በቃ ሰው መንፈስ ነው ካለ ሰው መንፈስ ነው መንፈስ ነው መንፈስ ሙሉ 10 ዓመት 20 ዓመት መንፈስ ነው መንፈስ ነው ይላል። የእግዚአብሔር ቤተ ክርስቲያን ግን ሙሉ ፓኬጅ ትምህርት አላት። ሐዋርያቱ ጽፈው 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 13 መልእክት እንኳን ጽፏል። ስለ ትዳር፣ ስለ ልጆች፣ ስለ ገንዘብ መስጠት፣ ስለ ድሃ መርዳት፣ ስለ ሁሉ ስለ ሁሉ ጌታችን ኢየሱስ ክርስቶስ ስለ ሁሉ አስተምሯል። እውነት ነው ያወራሁት ወይ ውሸት? አንድ ትምህርት ላይ በቃ እሷን ነው 10 ዓመት ሙሉ እንዴት እሷን ብቻ ታወራል? የእግዚአብሔር ቃል አደራ ተሰጥቷል። ሁሉን ለሰው መስጠት፣ ለዛ ቃል መኖር አለመኖር የባለቤቱ ጉዳይ ነው። በቃ የባለቤቱ ጉዳይ። የተጻፈው ሁሉ የተጻፈው ለትምህርታችን ነው። መርጠ ትምህርት የለም፣ መርጠ ስብከት የለም የለም። ስለዚህ ለድሃ በሚያደርጉት መዋጮ የመቄዶንያ ሰዎች ለምነው ነበር። የተሰጣቸው ጸጋ የልግስናቸውን ባለጠግነት አሳየለን። ሮሜ ላይ ስትመጣ የሚሰጥ በልግስና ይስጥ ይላል። የመስጠት ጸጋ ያላቸው ሰዎች አሉ። እነዚህም ማዳከም አያስፈልግም። እንዲበረታቱ እግዚአብሔርን እያገለገሉ ነው። በሚመጣው ዘመን በዚህ ጉዳይ ላይ ጌታ ይከፍላል አይከፍልም? የአዲስ ኪዳን ትምህርት ገንዘባቸውን የሚሰጡ በታማኝነት እንትን የሚሉ በመካፈል የሚያምኑ ክርስቲያኖች በሚመጣው ዘመን ክርስቶስ ይከፍላቸዋል አይከፍላቸውም? መልሱልኝ እስኪ። በርቱ፣ ጌታ ከእናንተ ጋር ነው። እንደዚህ የምታደርጉ ሰዎች በቤተ ክርስቲያናችሁ አስራታችሁን ከቀናችሁ ላይ ለድሃም በመካፈል የምታምኑ ክርስቲያኖች በርቱ። በሚመጣው መሰረት ያለው ህይወት ያለው ሽልማት አለ። ለምሳሌ ድግስ ባረክ ጊዜ ብዙ ሰው አይከፍልም ምናምን ብሎ ነው የተማረው መሰለኝ፣ ጸጥ ነው ያለው comment ላይ። እሺ እኔ አደራዬ መወጣት ብቻ ነው፣ አይመለከተኝ። ጳውሎስ በጣም ካስተማረው ትምህርት የጽድቃችሁን ፍሬ ያሳድገዋል፣ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችኋል አለ። እሱ ራሱ ምን ብሏል? ስጡ ይሰጣችኋል አረላ ያለው። የተጨቆነ የተነቀነቀ ይሰጣችኋል። በሰፈራችሁት ልክ ነው፣ በሰጣችሁት ልክ ነው፣ በዘራችሁት ልክ ነው። ከዛስ በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። በጥቂት የሚዘራ በጥቂት ያጭዳል አለ። ኤይ ሃሎ፣ bank book ይዛችሁ church አትሩጡ። በጥቂት የዘራ በጥቂት ነው የሚያጭደው፣ እንደ ዘራው መጠን። በብዙ የሚዘራ አለ፣ በበረከት የሚዘራ በበረከት ያጭዳል አለ። ሁለተኛ ቆሮንቶስ ምዕራፍ 8ና 9 ላይ ሐዋርያው ቅዱስ ጳውሎስ የሐዋርያው ትምህርት ነው። ይህን ከየት አመጣው?
ከክርስቶስ። ምን አለ ጌታ? ስጡ ይሰጣችኋል፣ የተጨቆነ የተነቀነቀ ብሏል። ልክ ነኝ? ቃሉ እሺ፣ ቃሉን የደበቁ ሃይማኖት ውስጥ ያሉ ብዙ ናቸው። ለእነሱ የሚመቻቸውን ብቻ እየዘመሩት እየሰበኩት የሚኖሩ ብዙ ናቸው። እኛ ግን እንደዛ ማድረግ አለብን ብዬ አላምንም። መወዳቸው ወንድሞቼ ለቃሉ ታማኝ እንሆን። ታማኝ በተለይ አገልጋይ ታማኝ ሆነ መስጠት ነው ያለብን። ስለዚህ የባንክ book ይዞ church መሮጥና miracle money ምናምን ምናምን የለም። እሱ አጋንንታዊ ትምህርት ነው። እና ምንድን ነው ያለው? ወደ ቤተ ክርስቲያን ጌታን ለማምለክ መሄድ። እግዚአብሔርን በገንዘባችን እናመልከዋለን፣ በፍቅር እናመልከዋለን፣ እርስ በርሳችን በትህትና በመገዛት እሱ እናመልካለን። ስለ ሁሉ እሱን እናመሰግናለን። ድሆችን በመርዳት እናመልከዋለን። ንጹሕ የሆነ አምልኮ ይላል። አይ ንጹሕ የሆነ አምልኮ ምንድን ነው? ድሆችን በድህነታቸው መጠየቅ አይደል? ባልቴቶችንና ወላጅ አልባ ሕፃናትን መጠየቅ። አንድ ወላጅ አልባ ሕፃናት ካስተማራችሁ፣ የሆነ ደብተር ከገዛችሁ ምን እያደረጋችሁ ነው? እያመለካችሁ። እሺ እስካሁን ውሸት ነው እንደሚያወራው ይሄ ልጅ እንዳትሉኝ፣ አምልኮ ነው መስጠት ስላችሁ ዝም ብላችሁኛል። ይኸው ያዕቆብን ደግሞ ንጹሕ የሆነ አምልኮ አለ። በቃ አምልኮ ነው መስጠት። ቤተ ክርስቲያን ላይ ስታመልኩ እግዚአብሔር ፊት ይዛችሁ ከካፌ የተረፋችሁ ቅጭል የምታደርጉ ከልባችሁ በመንፈስ እያመለካችሁ ታራለ። ለአምላካችሁ ስም እኮ ነው፣ በስሙ እኮ ነው እዛ ቦታ የተሰበሰባችሁት። ስለዚህ እዛ ቦታ ላይ ስትሰጡ እግዚአብሔር አምላክ ማለት ነው እየተመለከ ነው ማለት ነው። በእልልታ እናመልከዋለን፣ በመስጠት እናመልከዋለን፣ ድሆችን በመርዳት እርስ በርስ በመዋደድ በመካፈል እናመልከዋለን። ክብር ሁሉ ለማን? ለእግዚአብሔር ማለት ይሄ ነው። ሁሉ ለእግዚአብሔር። እሱ ደግሞ ምን ያደርገናል? ይባርከናል። በበረከት ከዘራን በበረከት እናጭዳለን። በቃ 100,000 ብር የዘራ 50,000 ብር ከዘራ ጋር እኩል አያጭድም። ሲያጭዱ 10 ብር የዘራ 20 ብር ከዘራ ጋር እኩል እንዳቅማችሁ ስትዘሩም እንዳቅማችሁ ስትሰጡም እንዳቅማችሁ በሁሉ በደስታ አምልኮ ነው። ለአምላካችን አምልኮ ነው። የምናደርገውን ሁሉ የምናደርገው ለእግዚአብሔር ክብር ነው፣ ክብር ነው። ስለዚህ ሌላውን ታማኝነት ምሕረትን ሳንተው መተው ይሄንንም የለብንም። አንዱን ይዞ አንዱን አንጠልጥሎ አይሰራም። እንዳይወዳ አንዱን አንጠልጥሎ አይሰራም። ክብር ለስሙ ይሁን። ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር አለ። ልታደርጉ ይገባችኋል አለ እንጂ በፍጹም ኢየሱስ ከመስጠት ጋር ጸብ ሳይሆን እሱ ራሱ ሰጪ አምላክ ስለሆነ የሚሰጡ ሰዎችን በጣም ያበረታታል። ሰዎች ሰጪ እንዲሆኑ የሚፈልገው ድሃ መበለቷን የሚያደንቅ ነው። ከዚች ድሃውን በሉ ስጧት ስጧት ብሎ ከኮረጆ አላወጣም። አንድ መተዳደሪያን ስትሰጥ ሁሉ ከትርፋቸው ግን አለ አደነቀ። ማ ኢየሱስ by the way የማይቀጥልን ነገር ጌታ አያደንቅም። የማይቀጥል ነገር ላይ አይደንቅም። ቀጣይ ነገሮች ላይ ነው ትኩረት ያደረገው። እኔ ግን እላችኋለሁ ያላቸውም ቀጣይ ነገር የሚሻሩ ነገር ላይ ትኩረት አላደረገም። ቀጣይ ናቸው ማለት ያቺ ድሃ መበለት መስጠቷ። ስለዚህ በመስጠት መደሰት አለባችሁ ለእግዚአብሔር። ለድሃ ስትሰጡ ለእግዚአብሔር እየሰጣችሁ እንደሆነ አስቡ። ለእግዚአብሔር ሁሌ ስታስቡ አንድን ሰው ርቦ ስታበሉት ሰውየው አይደል በርኅራኄ አዎ ለሰውየው ግን አምላካችሁን እያከበራችሁ እያመለካችሁ እንዳለ በደንብ ወቁ። እሺ ከንቱ እንዳይሆንባችሁ እንዳትዳከሙ እንደዚህ ማሰብ መቻል አለባችሁ። አዎ ማውራው ነገር አልተመቻችሁም፣ ወጣችሁ፣ ተባረኩ። እናንተ እንዲመች እንድትሰበሰቡ ምንም አላደርግ። እንግዲህ እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ አለ። ትንኝን ያጠራሉ፣ ጥቃቅን ነገር ያጠራሉ፣ ሰው ላይ ይለቅማሉ፣ ምሕረት አያደርጉም። ግመል ዋናውን ይውጣሉ። እናንተ ግብዞች ጻፎች እና ፈሪሳውያን በውስጡ ቅሚያና አይ እዚህ ከኔ ጋር የምትማሩ አላችሁ የትም አትሄዱ። በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውና የውጭቱን ውጭ ስለምታጠሩ ወየውላችሁ። ውስጣቸውን ሳያጠሩ ውጫዊ ነገር ማጥራት የሚወዱ ዛሬም እንደዚህ ፈሪሳውያን የሆነ አመለካከት ያላቸው ሰዎች አሉ። አንተ እውር ፈሪሳዊ፣ ውጩ ደግሞ ጥሩ እንዲሆንልህ አስቀድመህ የጽዋና የውጭቱን ውስጡን አጥራሃል። ውጭውን ሳይሆን ውስጥን ማጥራት ነው ያለብን። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት ርኩሰት ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ። ይችን ነገር ላውራባት። ብዙ ሃይማኖቶች ከውጭ ሲታዩ የሚያምሩ ናቸው፣ ግን እንዴት አይነት የተለሰኑ መቃብሮች እንደሆኑ ከቁጥር 27 ጀምሮ ነገ እናወራበታለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ ይባረክ። ስንቶች ደስተኞች ናችሁ በጌታ ትምህርት? በእሱ ትምህርት ጸንታችሁ ኑሩ። በእሱ ትምህርት ጸንታችሁ መኖር ይሁንላችሁ። ከግብዝ ፈሪሳዊነት መላቀቅ ይሁንላችሁ። ታማኞቹ ምሕረትና እውነትን ያዙ። ሁሌ ምሕረትና እውነት ከእናንተ አይለይ። ምሕረትና እውነት ከእናንተ አይለይ። የምታደርጉትን ሁሉ ስታደርጉ እያመለካችሁት እንደሆነ እወቁ። አምልኮ ነው። እኛ አምልኮ፣ ስግደት አምልኮ ነው። እኛ ጋር ዝማሬ አምልኮ ነው። መጽሐፍ ቅዱሳዊ ስለሆነ every ነገር አምልኮ ነው። እግዚአብሔር ክብር ሁሉ ለእግዚአብሔር እናደርጋለን። ክብር ለስሙ ይሁን። ስሙ ለዘላለም ይባረክ። በዚህ እየተጋችሁ ያላችሁ እንድትበረቱ የእግዚአብሔር ቃል የሚያበረታ ነው። በክርስቶስ ትምህርት ጸንታችሁ ኑሩ። ለአለቅነት ለስልጣናት ተሞልታችኋል። ሙሉ ጽድቅ ተሞልታችኋል። ቅድስና ተሞልታችኋል እ ተሞልታችኋል። እናንተ ላይ ስልጣን ያለው የለም። ለዓለም ላትኖሩ፣ ለሌላው ላትኖሩ በጥምቀት ከእርሱ ጋር ተባብራችኋል፣ ተቀብራችኋል፣ ክርስቶስን ለብሳችሁታል። አለቀ። ሕሊናችሁ የሚያውቀው ይህን እውነት ነው። እግዚአብሔር ሆይ እኔ ያንተ እኮ ነኝ፣ ይሄ በጥምቀት እኮ ተቀብሬያለሁ ብላችሁ የንጹሕ ሕሊና ልመና ነው የተጠመቃችሁ ጥምቀት። Okay፣ በክርስቶስ ኢየሱስ ትንሣኤ አማካኝነት ያድናል ተብሎ የተጻፈው ለዚህ ነው። Okay፣ እና ነገሮችን ሁሉ እንትን valueless አድርገን አንመልከታቸው። Value ያላቸው ሁሉም value የምንሰጠው እኛ ነው። በአመለካከታችን ደግሞ እንትን ብቻ የሚመስለዋል፣ ማሸብሸብ ብቻ አምልኮ የሚመስለዋል። ማሸብሸብ አምልኮ ይመስለዋል። Brother አይደለም። ሰውን መውደድ እግዚአብሔር ያዘዘ ስለሆነ ማምለክ መገዛት ነው ለእግዚአብሔር። Okay፣ ማመስገን፣ ምስጋና ይብዛላችሁ። ወላጆችን ማክበር፣ እርስ በርስ መዋደድ። ሚስት ለባል ስትገዛ እግዚአብሔርን እያመለከች ነው። ባል ሚስቱ ሲወዳት እግዚአብሔርን እያመለከ፣ አስራት መባዎቻችንን ስንሰጥ church እያመለክን ነው። አምልኮ ስለሆነ አቃላችሁ ገብታችሁ kitchen አታድርጉ። አርጉት፣ አንድ ሳንቲምም ቢሆን ግን ከልባችሁ ለአምላኬ ብላችሁ ልክ እንደ እጃች ድሃ መበለት ፍቅራችሁን ግለጡ። እልል እንደምንለው ማለት ነው። ሁሉ ነገር በእውነት ይሁን። እንደው ተዋልፈስስ አታርጉት። ሁሉ ነገር ላይ ደስተኞች ነው የሚያደርጋችሁ መንፈስ ቅዱስ። ተባረኩልኝ።